ትዳር የፈጣሪ ስጦታ ነው። ልጅ እያለሁ ሰርግና ሞት አንድ ነው ሲባል አይገባኝም ነበር። ለካ ሰርግና ሞት አንድ ነው የሚባለው ትዳር በሰው ልጅ ውስጥ ትልቅ የህይወት ምዕራፍ ስለሆነ ነው። እኔም ያላሰብኩት ህይወት ውስጥ ራሴን አገኘሁት። ያላፈቀርኩት ሰው ቢሆንም እሱ ሊያገባኝ ፈቃደኛ ነው እና ላገባ ነው። ይህንንም የማደርገው ለእናቴ ስል ነው። ምናልባት እውነተኛ ፍቅር ፊልም ላይ ይሆን ያለው? ስንቶቻችንን ከማናፈቅረው ሰው ጋር አብረን ያለ ነው? ስንቶቻችንን የማንወደውን ሰው ያገባ ነው? ሁሉንም ቤት ይቁጠረው። እኔም በእናቴ አስገዳጅነት በወሰንኩት ውሳኔ የህይወቴ ወሳኝ ምዕራፍ ላይ ይገኛለሁ። ትዳር ላገባ ነው።
አታገቢኝም?
አላውቅም፣ ግን አሁን አይደለም ሰዓቱ።
እና መቼ ነው?
እኔ እንጃ አላውቅም፣ ግን አሁን አይደለም።
ብታገቢኝ ግን ይሻልሻል።
አንተን እንደማገባ እኔ እርግጠኛ አይደለሁም።
እኔን ካላገባሽ ትዳርሽ ሁሉ የተመሰቃቀለ ነው የሚሆነው። እሺ?
የማፈቅረው ሰው አለኝ።
ኧረ እባክሽ፣ እኔን ካላገባሽ እናትሽ ይሞታሉ።
እንዴ አይሆንም።
ሰሚኛለሽ? አምጪኝ።
እንዴ አይሆንም። ቆይ አይሆንም። ልቀቀኝ፣ ልቀቀኝ፣ ልቀቀኝ። ቆይ ልቀቀኝ። አይሆንም፣ አይሆንም። ልቀቀኝ፣ ልቀቀኝ፣
ነይ አምጪው።
ልቀቀኝ። እማዬ፣ ወይኔ እናቴ፣ አመመሽ እንዴማ? እማ፣ እማ፣ አመመሽ እንዴ?
ወይ ልጄ፣ ተይኝ እስኪ። አሁንማ ብሶብኛል እኮ፣ መሞቴ ነው ልጄ።
እማ እባክሽ ይህን ቃል አትጠቀሚ።
አይ የት ይቀራል ብለሽ፣ እድሜም እኮ ገፍቷል። ተዳርሻለሁ የኔ ልጅ፣ መሞቴ ነው።
እባክሽማ እንደዚህ አትበይኝ። እባክሽ፣ እባክሽ።
እኔ ማዝነው ያንቺን ደስታ ሳላይ መሞቴ ነው እንጂ።
እማ አትሞችም። እባክሽ እንደዚህ አትበይኝ። እንደዚህ አይነት ቃል አትጠቀሚ እባክሽ።
እና ምን ልበል ብለሽ ነው? ብለምንሽ ባስለምንሽ እምቢ አልሽኝ።
ትዳር እኮ የፈጣሪ ስጦታ ነው። እኔ ምን ማድረግ እችላለሁ እማዬ?
አይ ሁሌ እንደዚህ ነው የምትይኝ አንቺ። ሀሳብሽ ያለ ዘር ልታስቀርኝ ነው። 10 ዓመት ሙሉ አረብ ሀገር ቆይተሽ መጣሽ። አሁንም ደግሞ እንደዚሁ ታደርጊያለሽ። ይኸው ምን እስክትሆኝ ነው የምትጠብቂው?
እናቴ እንደዚህ አትበይኝ። ትዳር ውስጥ ዝም ብዬ ዘው ብዬ እንድገባ ነው የምትፈልጊው? የዛሬ ወንድ እኮ አይታመንም።
ልጄ ቃል ግቢልኝ አሁን።
ምን የሚል ቃል?
አንድ ልጄ ነሽ፣ ለፍቼ ያሳደግኩሽ። አንቺም አረብ ሀገር ተንከራተሽ ያኖርሽኝ ብቸኛ ልጄ።
እና ምን ይሁንማ?
አሁን እኮ 30 ዓመት ሊሞላሽ ነው ልጄ።
ትዳር እኮ ዝም ብሎ ዘው ተብሎ የሚገባበት ነገር አይደለም።
ልጄ። እኔ አንድ እናትሽ ያንቺን ዓለም ሳላይ ብሞት ምን ትጠቀሚያለሽ? ተይው ተይው፣ ኧረ እኔ አፈር ሲጫነኝ ስታይ ያኔ ነው የሚገባሽ።
እማ እኔ እንደዛ ለማለት ፈልጌ አይደለም። እባክሽማ እንደዚህ አትሁኝብኝ እባክሽ።
እንደውም ተይው፣ ስሞት ያኔ ነው የሚገባሽ። እንደውም ልንገርሽ፣ ቀብሬ ላይም እንዳትቆሚ።
እማ እባክሽ እንደዚህ አትበይ።
አንድ ቅንጣት ያለሽኝ ልጄ አንቺ ነሽ። በቃ ዘራችን ነበር ተብሎ ሲወራ ያኔ ታገኘዋለሽ፣ ያኔ ይገባሻል። እሺ እኔ ምለው አንቺ ያምሻል እንዴ? ቆይ ገንዘብ እኮ ትርጉም የለውም ቢቆለል። ገንዘብም እኮ ወራሽ ያስፈልገዋል። ይገባሻል?
እሺ ቆይ እኔ ባሌን ሸምጥጬ ላምጣው ወይስ ልጥለፈው?
ተይኝ ተይኝ እናቴ። ወይ የዛሬ ልጆች ምን እንደምትፈልጉ መች አጣሁት። እኔ ያልታደልኩኝ ነው እንጂ ምን አለ እኔም በሞትኩልሽ። ያኔ ታገኘዋለሽ። አሁን ውጭልኝ፣ ውጭልኝ።
ይሄ ሁሉ የሆነው በሳሚ ነው። ሳሚ የ10 ዓመት ፍቅረኛዬ ነው። ከሳውዲ ስመጣ ሳሚ አስቀምጬ የሄድኩት ውዱ ፍቅሬ እንግዳ ሆኖ ጠበቀኝ። እና ምንም አትለኝም? ንገረኝ፣ እንድንጋባ እፈልጋለሁ። ንገረኝ፣ ንገረኝ፣ ዝም አትበለኝ። ንገረኝ፣ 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 ንገረኝ። ዝምታ መልስ ነው። ጥሩ፣ ከዚህ በኋላ ምንም አልልም። ለአንተ ማፈሰው ምንም አይነትም ባይኖረኝም ከዚህ በኋላ በጭራሽ እንዳትፈልገኝ። እኔ አንተ ጋር ተመልሼ ከመጣው ውሻ በለኝ፣ ውሻ ብለህ ጥራኝ። ወደዛ ሂድ።
አይሆንም፣ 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 አይሆንም።
በሰላም ነው የምታለቅሽው?
ምን አይነት ጥያቄ ነው? በሰላም ያልቅስ ሰው አለ እንዴ?
ያው ለማልቀስም ሰላም ያስፈልጋል ብዬ ነው።
ሰውዬ ልታበሳጨኝ ነው እቅድህ?
አይዞሽ፣ ማልቀስሽን አላስቆምሽም። ማልቀስሽን እንደፈለግሽ መቀጠል ትችያለሽ። አልቅሽ።
ኧረ
አዎ፣ አላስቆምሽም። አልቅሽ።
ግን ኢትዮጵያዊ ነህ ነው ወይስ ሰው ሲያልቅስ ደስ ይልሃል?
ምን ነው እንደዚህ ቆንጆ ሆኜ ስታይኝ ኢትዮጵያዊ አልመሰልኩሽም እንዴ?
ምን አይነቱ ደፋር ነህ እባክህ። ራስህ እንደ ቆንጆ ነው እንዴ የምታስበው?
አዎ፣ ራሴን እንደ ቆንጆ ነው የማስበው። ምን ነው አትስማሚም እንዴ በቁንጅናዬ?
የከሰረ ባንጋሊ ነው የምትመስለው።
አሃ፣ ባንጋሊ ሲከስር እንዲህ ነው እንዴ የሚያምርበት?
ካላስ ሀይ እንግዲህ እምባዬን አታድርቅብኝ፣ ተወኝ።
የማባብልሽ መስሎሽ ነበር አይደል? ማባበል እኮ የልብን ቁስል አይፈውስም።
የውስጥን ቁስል ማን ይረዳል ብለህ ነው?
ስለዚህ አልቅሽ።
የምርህን ነው?
አዎ።
እንዴ! ኧረ አንተ ደግሞ ምን የሚሉ ፈላስፋ ነህ?
ዘላለም የሚሉኝ።
የሳሚና የኔ ነገር በዚያ በቃ። ዘሌን በዚህ ጊዜ ነበር ያወቅኩት። በችግሬ በብቸኝነቴ፣ ሰው በራበኝ፣ ሁሉም ሰው በናቀኝ፣ ወንዶች በገፉኝ ወቅት ያገኘሁት መድኃኒቴ ነበር። እማ እማ፣ እንዴት ዋልሽ?
እንዴት ነሽ?
ደህና ነሽ?
መጣሽ? እንደምን ዋልሽ?
እየተሻለሽ ነው?
አይ ኧረ አልተሻለኝም ልጄ፣ አልተሻለኝም፣ እየባሰብኝ ነው።
አይዞሽ እናቴ አይዞሽ፣ ይሻልሻል።
ተይኝ እባክሽ፣ አይዞሽ አትበይኝ፣ እንደሱ አትበይኝ። ኧረ ቆይ ግድ የለሽም፣ እኔ ስሞትልሽ የኔን ነገር ታገኘዋለሽ።
ኧረ እማ ተይ እንደዚህ አትበይ ተይ።
እንደዛ አልበል። ያደለው የልጁን ወግ ማድረግ ያያል። እኔ ግን አልታደልኩም። አየሽ።
ኧረ እማ
እባክሽ ተይኝ፣ ልተኛበት፣ ደክሞኛል።
ኧረ እማ እኔንም ለመረዳት ሞክሪ እንጂ እንዴ አላሳዝንሽም እንዴ?
እባክሽን ተይኝ ተይ። እኔ ያልታደልኩ ሰው ነኝ። አንቺንና ወንድምሽን ያለ አባት አሳደግኩ። ወንድምሽን ደግሞ ሞት ነጠቀኝ። አንቺም ይኸው አረብ ሀገር ተንከራተሽ ስትመጪ 30 ዓመት ሊሞላሽ ነው። በቃ እኮ ከዚህ ወዲያ የሚፈልግሽ ወንድ የለም። በቃ አየሽ፣ ለመውለድም ትንሽ ጊዜ ነው የቀረሽ። ያለ ዘር ልታስቀርኝ ነው። አየሽ፣ ችግር የለም ተይው፣ ዘራችን ይጥፋ። እኔ እንደሆነ ማስመክርሽ ዘመድም የለኝ። እሺ።
ኧረማ እንደዚህ መጥፎ ንግግር አትናገሪ። ትዳር እኮ ከመንገድ አይገዛም፣ መጠናናት ይፈልጋል።
አንቺ እስክታጠኝ 40 ዓመት ይሞላሻል። ከዛ በኋላ መውለድም አትችይም። በቃ ዘራችን ይጥፋ። እሺ። አይ እስኪ አሁን ውጭልኝ እባክሽን፣ ውጭልኝ፣ ተይኝ እስኪ ተይኝ እባክሽን፣ እንደው በሽታዬን ላስታምበት፣ ውጭልኝ ወደዛ። ምን ዋናት እንደው እስኪ ውጭልኝ በቃ። ኡፍ አይ ኡፍ አይ።
እኔና ዘላለም ፍቅረኛዬ ምክንያቱም በማላውቀው ጉዳይ በተለየኝ ዕለት ተዋወቅን። ምናልባት ፈጣሪ ዘላለምን የተሰበረ ልቤ ሊክስልኝ ይሆናል የላከው ብዬ ተቀበልኩት። ከዘላለም ጋር ተላመድን። የእናቴም ጫና ተጨምሮበት ፍቅር ጀመረ። ከልቤ ውስጥ ሳሚ ባይወጣም ዘላለም ግን የእውነት ስለወደደኝ ልወደው ወሰንኩ። ቀረብኩት። ዘላለም እንደ ብዙ ወንዶች አይደለም። መልካም ልብ አለው። ይወደኛል፣ ያከብረኛል። ልቡ ላይ ያለው መልካምነት ተመለከትኩ። ባላፈቅረውም ወደድኩት። ለዚህችም ቀን በቃ።
ላገባ ነው። የእናቴን ህልም ላሳካ ላገባ ነው። እዚህ ምድር ላይ የእናትን ደስታ እንደማየት የሚያስደስት ነገር የለም። እኔ የልቤን ህይወት ባልኖር እናቴ ግን የልቧን ህይወት እንድትኖር እፈልጋለሁ። ለእናቴ ስል በአጭር ጊዜ ዘላለምን ላገባ ወሰንኩ። እማ፣ አንቺማ በቃ በእኔ በልጅ ጨከንሽ ማለት ነው። እሺ መድኃኒትሽን ውሰጂ። እንዴ ኧረማ እባክሽ ተይ ዝም አትበይ። ደግሞ ምን የመሰለ ዜና ይዤልሽ መጥቻለሁ ብታይ።
የአንቺ ዜና ሱቅ ከፈትኩ፣ ጨረታ አሸነፍኩ። ከዛ የዘለለ የለውም።
አይደለም እማ።
እና ምንድን ነው?
ላገባ ነው።
ምን?
አዎ ላገባ ነው።
እውነትሽን ነው? እኔ መቀለጃሽ አይደለሁም። እሺ በእኔ እንዳትቀልጅብኝ።
እውነትማ ላገባ ነው።
እውነትሽን ነው?
እውነቴን ነው፣ ላገባ ነው። እውነትማ።
እሰይ የኔ መድኃኒዓለም እሰይ።
ግን አንድ ነገር አለ።
ግን ምን? ግን ምን?
ልጁ ግን አጭር ነው።
ይሁና፣ የእግዜር ፍጥረት ምን ችግር አለው? ሁሉም የእግዜር ስራ አይደለም እንዴ? አንድ ልጄ ያለ ዘር ከምትቀር ይሁና፣ ምን ችግር አለው? ብቻ አንቺን ወዶ ተንከባክቦ ያኑርሽ። ሌላ ምንም ችግር የለውም ልጄ። እሰይ አምላኬ ምስጋና ይግባው። እሰይ እሰይ የኔ መድኃኒዓለም እሰይ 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 እሰይ። የኔ ልጅ አይ ተመስገን ተመስገን። በመጨረሻም አለምሽን ላይ ነው።
እናቴ የኔን ሙሉ ህይወት መኖር ለማየት እንዲህ ስትጓጓ ሳይ ፈጣሪ እናትን ልብ ከምን እንደሰራው ባውቅ ብዬ ተመኘው። እዚህ ምድር ላይ ቢኖርህም ባይኖርህም፣ ብታጣም ብታጠፋም፣ ዱርዬ ብትሆንም ሰነፍ ብትሆንም፣ ዓለም የማትረባ ብሎ ቢጥልህ፣ ፍቅረኛ ቢከዳህ፣ ወዳጅ ዘመድ ጓደኛ ቢሸሽህ፣ እናት ግን ሁሌም በፍቅሯ እንደጸናች ትኖራለች። ለእናት የልጇን ደስታ ስኬት እንደማየት ምንም የሚያስደሳት ነገር የለም። እኔም እድሜዋን ለእኔ ለከፈለች እናቴ ሰርጌን ላሳያት ወሰንኩ። ለእናቴ ስል ዘሌ ላገባው ነው።
ደህና ነሽ ሙን?
ደህንነቴ አሁን ያሳስበህ?
ደህንነትሽ የማያሳስበኝ ነው የሚመስልሽ አንቺ?
ኧረ እባክህ አታስመስል። ከክህደት በላይ አስመሳይነት ልቤን ያቆስለዋል።
አንቺ እኮ ያልገባሽ ነገር አለ። እንዳስረዳሽ እንኳን እድል ስጪኝ። ስንቴ ነው የደወልኩልሽ ሙን?
እድል? የእውነትን ነው ሳሚ፣ እድል?
አልገባሽም ሙን፣ ምንም አልተረዳሽኝም።
ተው ተው፣ አሁን ያልከውን የረሳሁልህ እንዳይመስልህ። እኔ አንተ ጋር ተመልሼ ከመጣው ውሻ ነኝ ብዬህ ነበር።
ለምን እንደዚህ ታስቢያለሽ?
ተው ተው ተው፣ አሁን እኔ ስለሱ ልወያይ አልመጣሁም። ሳሚ፣ በምንም የማልመልሰው የሴትነት እድሜን አቃጥለህብኛል። ሴትነቴን ወስደህብኛል። ህይወቴን አበላሽተኸዋል። ከምንም በላይ ግን ልቤን ሰብረኸዋል። እድሜን በሙሉ ሰው እንዳላምን አድርገኸኛል። ግን በቀል የእግዚአብሔር ነው። ሁላችንም በስራችን ይከፈለናል። እኔ ግን እድሜን በሙሉ ራሴን ሰጥቼ ሳፈቅር ነበር። በሰው ሀገር ላቤ እስኪንቆረቆር ስለፋ የነበረው ከአንተ ጋር የወደፊት ህይወት ይኖረኛል ብዬ ነበር።
ከዳኸኝ። ለማንኛውም እኔ አልረግምህም፣ አላዝንብህም። በህይወትህ መልካሙን ነገር ሁሉ እመኝልሃለሁ። ሰርጌ እንዳትቀር።
ምን?
ላገባ ነው። መልካሙን ሁሉ እመኝልሃለሁ።
ቤቢዬ እንዴት እንደደከመኝ ብታውቅ። አንተ ደክሞኛል እያልኩ እኮ ነው። እስኪ በእናትህ የሆነ ቀዝቀዝ ያለ ነገር እዘዝልኝ። ቀዝቀዝ ያለ ነገር ምን አላችሁ?
ለስላሳ፣ ኮካ፣ ሚሪንዳ።
አቤት፣ እዚህ ህፃን ልጅ ይታያል እንዴ ለስላሳ የምትለው?
የእኔ እናት በርገር ቤት ነው። ወይ ከውጭ ላምጣልሽ?
ኦ የኔ ጌታ፣ አንተ መቼም አይገባህም። ለማንኛውም ለስላሳ ለህፃን ልጅ ነው። እሺ single ወይ ቢራ፣ ቢራ አምጣልኝ። ቀረቀስ አትደናበር። የሚበላ ምን አላችሁ?
ጥብስ፣ ዱለት፣ በርገር፣ ፒዛ።
ምንም የረባ ነገር የላችሁም። እኔ እንኳን መብላት ፈልጌ የነበረው ቁርጥ ነበር። በቃ ባይሆን ሂድና በርገሩን ይዘህልኝ ና። ልጁ ጤና የለውም እንዴ ዛሬ? ለነገሩ እኔ ምን አገባኝ? እኔ እንደሆነ ያዘዝኩትን ምግብ ሳላዝ ከዚህ ቤት ንቅንቅ አልልም። ምኑ ጤና ቢስ ነው በጌታ።
ሰላሙን ሙን ግን ለምን እንደምልሽ ታውቂያለሽ? የኔ ጨረቃ፣ የልጅነቴ የኔ ብርሃን አለሜ፣ በጨለማ ቀን ብርሃን ልትሆኚ የመጣሽ የኔ ዓለም፣ ትናንቴን አልረሳውም ያደረግሽልኝ ነገር ሁሉ። ግን ጨረቃን ምን ያህል ብወዳት ፀሐይ ለምን ወጣሽ ብዬ አልወቅስም። ምክንያቱም ያ ከኔ በላይ የሆነ ነገር ነውና፣ አሁንም በእኔና ባንቺ መሀል የተፈጠረው ከኔ በላይ የሆነ ነገር ነውና 10 ዓመታት ውስጥ ምን እንደተፈጠረ እንኳን አታውቂም። በስንት ስቃይና መከራ ውስጥ እንዳለፍኩ ምንም ሀሳቡ የለሽም። ከአቅሜ በላይ በሆነ ችግሮች ሕሊናዬን ተብትቤ ነው ፊትሽ መቆም ያልደፈርኩት። ዝምታ የተወሰነ ፍንጭ ይሰጥሻል ብዬ ነበር። አንቺ ግን በጥላቻ አሊያም በክህደት ተረጎምሽው። ላገባ ነው አልሽ። ይህ ለእኔ መርዶ ነው፣ በጣም መርዶ ነው። እስካሁን ያለሁት አንድ ቀን ነገሮች ሁሉ ተስተካክሎ አንድ ላይ እንሆናለን ብዬ ነበር። ተስፋዬ ከቀጨፈብኝ ግን እመኚኝ የኔ ህይወት ፍጻሜ ይጀምራል። ይህ እንዲሆን የማትፈልጊ ከሆነ ግን እንዳስረዳሽ አንድ እድል ብቻ ስጭኝ እባክሽ ነው፣ እባክሽ። አሁን ቢሆን በእያንዳንዱ ሰከንድ ውስጥ አስብሻለሁ። የኔ ጨረቃ፣ ሁሌም ወድሻለሁ። ሁሌም በልቤ ትኖሪያለሽ።
ሳሚ ደብዳቤ ለመላክ አላረፈደም ነበር። እኔ ግን ከወሰንኩ ቆየሁ። አሁን ባሌ ዘላለም ነው። ሳሚ ላገባ ነው ስለው ከነከነው። የብዙ ወንዶች ባህሪ ነው። የጣሉትን ዕቃ ሌላ ሲያነሳባቸው ይቀናሉ። እሱም ቀና እንጂ እውነት ለእኔ ፍቅር ኖሮት አይደለም ይህን ደብዳቤ ልኮልኝ የነበረው። ደሞ እኮ የእኔን ተስፋ ማጨለሙ ሳይከብደው በቀጣፊ ማንነቱ ተስፋዬን ቀጨሽብኝ ማለቱ። ያልተረዳው ነገር ግን ለእሱ የማባከነው ጊዜ አለመኖሩ ነው። ስንት ጊዜ ከእግሩ ስር ተንበርክኬ ለምን ብዬ ስጠይቀው ያልመለሰልኝን ላገባ ነው ስለው ትንሽ ደቂቃ ስጭኝና ላስረዳሽ ይለኛል። ጊዜ ጌታ እንጂ ዕቃ አይደለም። ያባከንነው በፈለግንበት ወቅት ላይ የምናካክሰው። መልስ አልሰጠሁትም ወስኛለሁና። በመገፋት ህመም ስሰቃይ አብሮኝ ሆኖ የመገፋቴ ምክንያት ሳይጠይቀኝ ህመሜን አብሮ የታመመውን ዘላለምን ላገባው ነው።
ሁሌም እንዲህ ጸጥ ባለ ስፍራ ውስጥ ከአንቺ ጋር መሆን ደስ ይለኛል። የሚረብሸን ማንም በሌለበት እንዲሁ እኔና አንቺ ልብ ለልብ እያወራን አመታት ቢነጉዱ እመኛለሁ። ምንድን ነው ግን በሰላም ነው? ደህና አትመስይም። እያወራን በመሀል በሀሳብ ጭልት ያለሽ።
አረ ዝም ብዬ እንደዚሁ እያሰብኩ ነው።
እና ጤነኛ ሀሳብ ነው ብዬ ልመንሽ?
አዎ፣ እንዲያው ነገሩ ሁሉ ገርሞኝ እኮ ነው። ማለቴ ደስ ብሎኝ ነው።
እኔም እኮ አንቺን ደስተኛ ለማድረግ ነው ሁሌም የምለፈው።
አመሰግናለሁ።
እወድሻለሁ። አይኖችሽን እኮ በጣም ነው የምወዳቸው።
ኧረ እባክህ።
እውነት የኔ ልዕልት እድለኛ ነኝ።
ሙና ማለት አንቺ ነሽ?
አዎ እኔ ነኝ።
በር ላይ ሰው እየፈለገች ነው።
ማን ነው?
እንጃ አላውቀውም እኔ።
ምን እያልክ ነው? ሙሽራ እኮ ነች። እንደዚሁና እንዴት ነው እሷ የምትወጣው? ራሱ እዚህ መጥቶ አያዋራትም እንዴ?
አረ እኔ ምንም አላውቅም። ብቻ ወሳኝ ነው ብሎኛል ጉዳዩ።
አይ ሂድ በለው፣ ጊዜ የለንም።
አትጨነቅ፣ በሰላም ነው የሚሆነው። በዛም ደግሞ ማንነቱን ላጣራ።
ምን ነው የኔ ውድ፣ በሰላም ነው?
ፈልጎኝ የመጣን ሰው ማንነቱን ሳላቅ ይመለስ ነው የምትለው?
እሺ እኔም አብሬሽ እመጣለሁ።
አይ አይ፣ እሷን ብቻውን ነው ማግኘት የፈለገው።
ይኸውልሽ የኔ ውድ፣ ይሄ ነገር የጤና አይመስለኝም።
ምንም አትጨነቅ። በቃ የሆነውን ነገር በሙሉ ስመጣ እነግርሃለሁ።
አንተ ነህ በዚህ ሁሉ ድብብቆሽ የፈለግከኝ? ምን ነው የጥሪ ካርድ የላኩልህ እኮ በነፃነት እንድትገኝ ነበር።
ደብዳቤ ላኩልሽ፣ አንቺ ግን ልትመልሽልኝ ፈቃደኛ አይደለሽ። ለምን ሙን? ለምን ይሄን ያህል?
ረፈደ። ሁሉ ነገር ካለፈ በኋላ።
እኔ የሚረፍደው አሁን ከኔ ጋር ካልሄድሽ ነው።
አቤት፣ እየቀለድክ ነው? ማለቴ ድፍረት ጀግናው ሳሚ ምናምን እንድትባል ነው።
ሙና እባክሽ የተፈጠረውን ነገር ሁሉ በኋላ አስረዳሻለሁ። አሁን ከኔ ጋር እንሂድ።
ቀልድህን አቁም እሺ።
ይሄ ቀልድ አይደለም ሙን። ለምንድን ነው ግን የተፈጠረውን እንዳስረዳሽ እድል ማሰጪኝ?
ምን ነው የማልቆርጥ መስሎ ነበር? ከልቤ ስለማፈቅርህ ከእግር ስር እንደ ውሻ የማልጠፋ መስሎ ነበር?
እሺ አሁን ከኔ ጋር አብረሽኝ ትመጫለሽ ወይስ አትመጭም?
በጣም ቀልደኛ ነህ እባክህ።
አትመጭም?
እያስፈራራኸኝ መሆኑ ነው?
ሙን ለመጨረሻ ጊዜ እጠይቅሻለሁ።
ምን ልታመጣ?
የማመጣውን አይኔ ካልነገረሽ ውሳኔሽን ስታሳውቂኝ ያኔ ትረጇለሽ። ሙን አንቺ የሌላ ሰው ነሽ ማየት አልፈልግም። አንቺን አጥቼ መኖር አልችልም። ህልሞ የተቀማ ሰው ተስፋ ቢስ ነው። እኔም ተስፋዬን አጥቼ መኖር አልፈልግም።
እንግዲያውስ እንቅጩን ልንገርህ፣ አልመጣም። አንተ ጋር ተመልሼ ከመጣው ውሻ በላይ ብዬ ነበር።
ሙን ከልብሽ እንዳልሆነ ታስታውቂያለሽ።
የማፈቅረው ውዱ ባሌ ከናለፈው ህይወቴ ሊቀበለኝ ፈቃደኛ ሆኖ ውስጥ እየጠበቀኝ ነው። ከጨረስክ ልግባ።
ምን ታፈቅሯለሽ? ሙን የምርሽ ነው? እሱን ታፈቅሯለሽ?
አዎ አፈቅረዋለሁ።
ይሄ መጨረሻ ውሳኔሽ ነው?
አዎ።
እንግዲያውስ እኔም ከነ እውነቴ እቀበራለሁ። ዳግመኛ አልመጣም። ሁለተኛ አይኔንም አታዩ። እውነቴን ይዤ እጠፋለሁ። ያኔ ግን ብትመጪም ረፍዷል። ሙን የእናትሽን ህልም ለማሳካት እንጂ እኔን ከልብሽ አፍቅረሽ እንዳልሆነ አሁን በደንብ ተረድቻለሁ። ከልብሽ ብታፈቅሪኝ ኖሮ ለእኔ አንድ ድል መስጠት አያቅትሽም ነበር። ሙን
ቀስ ብለህ ተሻገር እሺ።
ህይወቴ ያለ አንቺ ባዶ ናት ሙን፣ ባዶ ናት። መልካም ህይወት።